ሴቶች በዘመቻው ላይ ያላቸው ተሳትፎ እንዲያጠናክሩ ተጠየቀ። ኢትዮጵያ በገጠማት የጠላት ወረራ የሴቶች ተሳትፎ በተለያየ መልኩ ጎልቶ የሚታይ ሲሆን፣ ይህንን የጎላ የድልና የአሸናፊነት ታሪክ አሁን ሀገራችንን ከወራሪ ጠላት ነጻ በማድረግ ልንደግመው ይገባል ሲሉ የዘመቻው አካል የሆኑ ሴቶች ለአርትስ ተናግረዋል። ብሩክታዊት ተገኝ።
ኢትዮጵያ የገጠማት የጠላት ወረራ የሴቶች ተሳትፎ በተለየ መልኩ ጎልቶ የሚታይ ነው። በዘመቻው ወቅት የሴቶች ተሳትፎ በግንባር ከመዝመት ጀምሮ እቅድ ማውጣት፣ ስንቅ ማዘጋጀትና ቁስለኛን ማከም፣ ከዘመቻው ውጭ ደግሞ እርሻውን በማረስና ልጆችን በማሳደግ ሀገራችን ላገኘቻቸው ነጻነቶችና ድሎች የጎላ ሚናቸውን ሲጫወቱ ቆይተዋል። አሁንም የእናቶቻቸውን ታሪክ ለመድገም አሸባሪዎች በኢትዮጵያ ላይ እያደረጉት ያለውን ወረራ ለመከላከልና ለመመከት ብሎም ዳግም እንዳይነሳ አድርጎ ለማጥፋት በተለያየ መልኩ በዘመቻው እየተሳተፉ ነው። በሀገሪቱ በጦርነቱ ምክንያት የተፈናቀሉና ጉዳት ለደረሰባቸው ዜጎች በምን አይነት መልኩ እርዳታን እናድርስ በሚል በተዘጋጀ መድረክ ላይ የተገኙ ሴቶችም ለዘመቻው ሁሉን አቀፍ ድጋፍ እያደረጉ እንደሆነ ለአርትስ ቲቪ ገልጸዋል። በዘመቻው እንደሚሳተፉ የተናገሩት ሐኪም አበበች ዘመቻው ጦር መሳሪያ ብቻ ይዞ መሄድ አይደለም። እዘምታለሁ ሲባል በአብዛኛው ማህበረሰብ ዘንድ ጦር መሳሪያ ይዞ ጦር ግንባር መገኘት አድርጎ ይታሰባል። ነገር ግን በጦርነቱ ምክንያት የሚፈናቀለውንና የሚቆስለውን ሰዎች ማከምና እነሱን መንከባከብ የዘመቻውም አንድ አካል ነው። ታዲያ እኔም የዘመቻው አካልም ሆነው በዚህ መልኩ ነው ብለዋል።
አገር አቀፍ ሰዎች፣ ዓለም አቀፍ ሰዎች የችግር ሰዓት ነው የሚደርሱት ሁልጊዜም። እና ዘመቻ በጣም ጦር መሳሪያ ይዞ ብቻም አይደለም። እኔ የምቀላቀለው ዘመቻ ቁስለኛን የሚያድን ምግብ፣ አቅም ለወታደሩም ሆነ ለተፈናቃዩ የሚሰጥ ምግብ የተዘጋጀሁበት እሱን ነው። ለወገኔ እንግዲህ እስካለሁ ድረስ የዘመቻው ተቀላቃይ ነኝና ዘመቻዬ የተፈናቀሉትን ወገኖቼን በምስራቅም በምዕራብም በሰሜንም በደቡብም ያሉትን በአቅሜ እየዞርኩ ቁስለኛውም ከተኛበት ቦታ ሄጄ እያየሁ የጎደለውን ነገር እያሟላሁ ዘመቻውን መቀላቀሌን ልነግራችሁ ነው የመጣሁት።
ሐኪም አበበች በሀገሪቱ ላይ እየሆነ ያለው እጅጉን ቢያስፈራም ሰላም የሚሰፍንበት ቀን ግን ቅርብ ነው ብለዋል። የአዲስ አበባ ሴቶች ህጻናትና ማህበራዊ ቢሮ ኃላፊ ዶክተር ሀና የሻረግ የሐኪም አበበችን መዝመት ተከትሎ ሴቶች በዘመቻው ላይ ያላቸውን ተሳትፎ እንዲያጠናክሩ ጠይቀው እሳቸውም የዘመቻው አካል እንደሆኑ ተናግረዋል።
ከመጣብን በኢትዮጵያ ሕልውና ላይ ነው። እኛ ደግሞ የታሪክ ባላደራ ነን። ብዙ ብለናል። በጣሊያን ጊዜ እንዲሆኑ እያልን ብዙ አውርተናል። ዛሬ ግን የእኛን ታሪክ የምንሰራበት ወቅት ላይ ነን። ዛሬ ኢትዮጵያ ልትከፋፈል በሚፈልጓት ፊት የእኛ ኃላፊነት ምንድን ነው? ያለፉት አባቶቻችን የቻሉትን አድርገዋል፣ እኛ ግን አቅቶናል ልንል ነው? ኢትዮጵያ ማሸነፏ ከፊት መቅደሙ አይቀርም። ግን ዛሬ የኛ ድርሻ ያስፈልጋል ማለት ነው። በተሰማራንበት በእያንዳንዱ መስክ ላይ ኢትዮጵያን ከፍ ልናደርጋት ካለችበት ህመሟ እስክትድን ድረስ ልንያያዝ ይገባል ማለት ነው። ስለዚህ ዛሬ እናታችንም እንዳስተላለፉት እኛም ዘማቾች ነን። የምንዘምተው የተወሰነው ምናልባት ግንባር ላይ ሊሆን ይችላል። ሌሎቻችን ግን ባለንበት ሙያ ላይ ባለንበት በእያንዳንዱ ስራችን ላይ የሚገባውን በመወጣት ነው።
የአዲስ አበባ የባህል ኪነ ጥበብና ቱሪዝም ቢሮ ኃላፊዋ ዶክተር ሂሩት ካሳውም የዚህ ዘመቻ አካል መሆናቸውን ገልጸዋል።
ሐኪም አበበች ጎን ሆነን ዘመቻውን በእግርም ይሁን በመኪናም ይሁን ተቀላቅለን እንሄዳለን። እኔም አንዷ ዘማች ነኝ ማለት ነው።
አባቶቻችን ያስረከቡንን ነጻ ሀገር ለመጪው ትውልድ በኃላፊነት ማስተላለፍ ካልቻልን የታሪክ ተወቃሽ ከመሆን አናመልጥም ያሉ ሲሆን የዚህ ተወቃሽነት አካል እንዳንሆን ሁሉም ዜጋ ወደ ግንባር በመዝመትም ይሁን ድጋፍ በማድረግ ዘመቻውን እንዲቀላቀሉ ጥሪ አስተላልፈዋል።